የእናታችን የሰማዕቷ የጅሩ ቅድስት አርሴማ ወዳጆች በያላችሁበት ይድረስልን። የእናታችን የሰማዕቷ የቅድስት አርሴማ ደጀ ሰላም ይህንን ይመስላል። በዚህ ቦታ ሱባኤ ይዤ አንድ የሸጎሌ ኪዳነ ምሕረት ልጅ ምላሱ ተቆርጦ በዋሻ ሱባኤ በዋሻ ጸሎት ሰማዕቷ እናታችን የጅሩ እመቤት ቅድስት አርሴማ እንዴት እንደታደገችው እንዴት እንደደረሰችለት ደግሞ እዛ መስቀሉ ጋር ሲሄድ ደግሞ ስለዚህ ልጅ የማወሳችሁ የምነግራችሁ ይሆናል። ሁላችሁም የሚተላለፍበትን አደራ ሚዲያ 07ን subscribe ያደረጋችሁ መልካም ነገሮችን በጋራ እንድንገበይ አደራ ማለት እፈልጋለሁ። ይቆየን፣ ይጠብቁን። እናመሰግናለን። የልዑል እግዚአብሔር ቤተሰቦች የእናታችን የሰማዕቷ የቅድስት አርሴማ የጅሯ እመቤት ወዳጆች ሁላችሁ ይኸው አሁንም በድጋሚ ሰላምታዬ ለእናንተ ይድረስልኝ ማለት እወዳለሁ። አሁን የምነግራችሁ እታች ያስተዋወቅኳችሁ የሸጎሌ ኪዳነ ምሕረት ልጅ ስለሆነው ምላሱ ተቆርጦበት ሰማዕቷ እናታችን ቅድስት አርሴማ እንዴት እንደደረሰችለት የሚያወሳውን ሱባኤ ሳለው ያን ወንድማችንን አግኝተነው የነገረንን ያጫወተንን ድንቅ የሆነውን የእናታችን የሰማዕቷ የቅድስት አርሴማን ድንቅ ስራ ነው ማለት ነው። ይህ የሸጎሌ ልጅ ያልኳችሁ ወንድማችን ድምፁ በጣም የሚያምር ሱባኤ ቢያዝንበት በአዳራሽ ጸሎት መርሃ ግብር ላይ ሳለን ጸሎት ስናደርግ ከሁላችንም ከዛ ሁሉ መንፈስ ከሚያስጨንቃቸው ከሚጮኸው ድምፅ ሁሉ ተለይቶ ድምፁ ጎልቶ አምሮ የሚሰማ ወንድማችን ነበር። ይህንን በማታ ፕሮግራም በማታ ጉባኤ ሰምተነው ስንጨርስ ጠዋት ወደ ዋሻ ለጸበል ስንሄድ ከኔ ጋር የነበረ አንድ ጓደኛዬ ማታ እኮ ድምፁ ጎልቶ ድምፁ አምሮ ሲሰማ የነበረው ወንድማችን ይሄ ነው ብሎ ጸበል አካባቢ ዋሻ አካባቢ ያን ወንድሜ ያመለከተኝ ማለት ነው። ከዛ ወንድማችን ሰላም ነው ብለን ጠርተን ካስጠጋ ነው በኋላ ድምፁ በጣም እንደሚያምር ምናልባት ደግሞ ፍቃዱ ከሆነ እግዚአብሔር እንዲዘምርበት እንዲያመሰግንበት አስተያየት ሰጠነው ማለት ነው። ከዛ ምን ይለናል ይሄ ወንድማችን? አይ እንዲህ ካላችሁ ዘንዳ ብሎ አጠገባችን ቁጭ ብሎ ሰማዕቷ እናታችን ቅድስት አርሴማ እንዴት እንደታደገችው እንዴት እንደደረሰችለት ያጫውተን ጀመር። የሚገርማችሁ ምላሱ ከዕለታት አንድ ቀን ከጓደኞቹ ጋር እየጠጣ ባለበት ሰዓት ማን እንደቆረጠው የትኛው ጓደኛው እንደሸረከተው ሳያውቀው ምላሱ ተቆረጠ ማለት ነው። ምላሱ ተቆርጦ ይሄ እንዲህ ተቆርጦ ጫፍ ላይ ብቻ ቀርታ ምላሱ መንጠልጠል ጀመረች። ከዛ ያ ምላሱ ያ የሚያምር ድምፁ መናገር ሁሉ አቆመ ማለት ነው። አንደበቱ መናገር አቆመ። ምላስ ከሌለ ምንም መስራት ስለማንችል ማለት ነው። ያልሄደበት የሕክምና መስጫ ሆስፒታል የለም። ኮሪያ ሆስፒታል ደሙን ማቆም እንደቻለ ከነገረን በኋላ ያልሄድኩበት የለም። ተስፋ ቆርጬ በቃ ያድናል የሚባለው ቦታ ሁሉ ደርሻለሁ። ተስፋ ቆርጬ ዓለም አስጠልታኝ ባለሁበት ሰዓት ግን አለ ከዚህ ከሲያደብር ወይ ደግሞ ለጅሩ ቅድስት አርሴማ የተወሰነ ኪሎ ሜትር ላይ ደነባ የሚባል ከተማ አለ። እዛ ደነባ የሚባል ከተማ ላይ አንዲት ቤተሰብ አንዲት ዘመድ አለችው። ለቤተሰቡ ስልክ ተደውልና ጉዳዩን ስለምታውቀው ለምን ጁሩ ቅድስት አርሴማ አይመጣም? ለምን ጸበል እየተጠመቀ ድነቱን አይሞክርም? ትላለች ማለት ነው። የሙከራ ጉዳይ ነው ጥሪ ያስተላለፈችው። ከዛ አረ ምናምን ብሎ ታሪኳን ሲሰማ ታምሯን ሲሰማ ወደዚህ ቦታ ላይ ለሙከራ መጣ። ለሙከራ ብቻ ግን አይደለም እንደተባለ የመጣው የወንድማችን የእውነት የሰማውን ቃል አምኗት የእናታችን የሰማዕቷ የቅድስት አርሴማን ድንቅ ስራ ተመልክቷል። በሕሊናው በልቡ ስሏል ማለት ነው። እንደመጣ ደጅ ከጠና በኋላ የተወሰነ ጊዜ ሲቆይ ውስጥ አንድ ንስሐ የምንገባባቸው አባት አሉ። እሳቸው ልጄ አሁን እስቲ ዋሻ ግባ ይለውትና ለ3 ቀን ዋሻ ይገባል እና ዋሻ በገባ በዕለቱ ነው ልክ የ3 የ6 የ9 እያልን ቀንም ሌሊትም የምንጸልየው የጸሎት ሰዓት አለ ዋሻ ውስጥ ማለት ነው። እንደ ስርዓቱ ያን ሰዓት እየመታ ጸሎት ያደርስ ጀመር። አንድ ቀን አለ፣ 2 ቀን አለ። የሚገርማችሁ 2 ቀን ሲገፋ በእያንዳንዱ የጸሎት ሰዓታት ምላሱን ያረጋግጠው ነበር። አከመችኞን እያለ ይላል እና ድንገት እንኳን የድሮ ታውሶት ለማውራት እንኳን ሲሞክር ምላሱ ከአፉ ውስጥ ይወጣበታል ማለት ነው። እና እንዲህ እያለ ነበር ይህን ምላስ ያስገባ የነበረው። በጣም ተጨንቋል፣ በጣም ተንገላቷል ማለት ነው። እንግዲህ የምታወሩበትን ያም የሚያምራችሁ ድምፅን እያወቃችሁት በትውስታም ደግሞ በብዙ ነገር እያያችሁ መናገር እስከማትችሉ ስትደርሱ የሚሰማችሁ ስሜት የምታውቁት ነው።
እና የወንድማችን ዋሻ ገብቶ ያረጋግጣል። በኋላ አንድ ቀን ሁለት ቀን ብሎ በሶስተኛው ቀን ደግሞ የሚወጣበት ቀን መጣ ማለት ነው። የቀኑን እንደ ነገ ሊወጣ የዛሬ ቀኑን የ3 የ6 የ9 ጸሎት በስነ ስርዓት አሁንም አደረሰ። አሁንም ተስፋ አድርጓት እያረጋግጥ ነበር። ፈወሰችኝ ይሆን፣ ማረችኝ ይሆን፣ አዳነችኝ ይሆን፣ ደረሰችልኝ ይሆን እያለ ማለት ነው። በኋላ ማታ ፕሮግራም ላይ እንደ ነገ ሊወጣ የማታው ፕሮግራም የማታው የጸሎት መርሃ ግብር ካሁን በኋላ አልጸልይም፣ ለሌሎች የደረሰች ለሌሎች ብዙ የሰማሁላት ሰማዕቷ ቅድስት አርሴማ ለእኔ ለምንድን ነው የማትደርሰው? ለምንድን ነው የኔንስ በሽታ የኔንስ ችግር የማትፈታው ብሎ አልጸልይም ብሎ ለጥ አለ ማለት ነው። ተኛ፣ እንቅልፉን ተኛ። እንቅልፉን ተኝቶ 3 6 አልፎ የ9 ሰዓት ጸሎት ላይ እንደተኛ ድንገት ብቻ ብንን ይልና በስማም ይላል ማለት ነው። ይህ በስማም የሚለው ድምፅ ለራሱ ሁሉ አስደንግጦታል፣ ለራሱ ሁሉ አስገርሞታል። ከራሱ መሆኑን ለማረጋገጥ እንደገና በስማም ሲል አሁንም ያንን ድምፅ ሰማ፣ አረጋገጠ ማለት ነው። ዋሻ ውስጥ ስትገቡ የሚገርማችሁ አርምሞ ነው። በሶ እንኳን ሲያልቅብን በምልክት እንኳን የማንነጋገርበት የዋሻ የሱባኤ ቦታ ነው፣ የጸሎት ስፍራ ነው። ይህ ወንድማችን ግን ያን ድምፅ ሲሰማ ምላሱ እንደተስተካከለ ሲያረጋግጥ ብሎ እልል ብሎ እግዚአብሔርን ሰማዕቷ እናታችን ቅድስት አርሴማን ማመስገን ጀመረ ማለት ነው። እና እዛ ያሉ እንኳን ሰዎች በምልክት ኧረ እባክህ ዝም በል እንኳን ሲሉት ዝም ማለት ሳይችል ቀርቶ መውጣት በሌለበት ሰዓት 9 ሰዓት ከምናምን ላይ የዋሻውን በር አስከፍቶ ወጥቶ አዳራሽ የነበረውን ሰው ሁሉ አስገርሞ አስገርሞ ሰማዕቷ እናታችን ያደረገችለትን ድንቅ ስራ ለሁሉ መሰከረ። እኔም የዛ ታምር ባለቤቶች ወይ ደግሞ ሰሚዎች፣ በረከት ተቀባዮች፣ መስካሪዎች ሆነን ማለት ነው። እና የወንድማችን በጣም የሚገርማችሁ ብሎ አፉን ከፍቶ ምላሱን አውጥቶ ሲያሳየን በጣም የሚገርማችሁ እጃችን ላይ መስመር መስመር አለ አይደል? ምላሱ ላይ ልክ እንደዚህ አይነት መስመር አስምራበት ልክ ተሳፍቶ እንደሚመስል አይነት መልክ ጥቁር መልክ አስምራበት አኑራበት ልክ እንደተሰፋ አድርጋ አስቀምጣለታለች ማለት ነው። እና ምን ይላል ይሄ ወንድማችን? የሁላችሁ አያችሁ፣ ይሄ ጥቁሩ አለ። አዎ ይኸው ሰማዕቷ እናታችን ቅድስት አርሴማ ሙሉ ለሙሉ እንደነበረው እንኳን ማድረግ እየቻለች እኔ ግን ለእናንተና ለሌሎችም ወዳጆቿ ለሌሎችም የእግዚአብሔር ልጆች መመስከር እንድችል እንድመሰክርላት አድርጋ በዚህ ልክ ጥቁር አስፍራብኝ እየመሰከርኩላት እገኛለሁ። በጣም የሚገርማችሁ አለ አዲስ አበባ 2ና 3 ወር ከተቀመጥኩኝ እዚህ ደግሞ 4ና 5 ወር ወይ ደግሞ ከዛ በላይ የሆነውን ረጅሙን ጊዜ ብቻ በጁሩ ቅድስት አርሴማ እንደሚያሳልፍ ነግሮን ከዛም በኋላ በመጣሁበት ደግሞ ይህን ወንድማችንን ደጋግሜ የማገኘውና ወዳጅ ሆኖ ጓደኛ ሆኖ አብረን እየዘለቀን ያለን ወንድም ይሆኗል ማለት ነውና ሰማዕቷ እናታችን ቅድስት አርሴማ ማንም ያልቻለውን ሕክምና መስጫ ያልቻሉትን ያልሰሩትን የማይሰፋውን ያልተሰፋውን ወይ ደግሞ እምቢ ያላቸውን የሕክምና የምላስ መቀደድ ነው ምንም ሳትነካ በእጇ ሳትዳስስ በተሰጣት ቃል ኪዳንና ጸጋ ይህንን ወንድማችንን የታደገችው የፈወሰችው የቤተሰቦቹን ሁሉ ጭንቀት የደረሰችው የሰማችው ማለት ነው። እና ወንድማችንን የሰማች የጁሯ እመቤት ቅድስት አርሴማ ሁላችንንም ትስማን ማለት እወዳለሁ። አገራችን ኢትዮጵያም ከገባችበት የእርስ በርስ ጦርነት አስወጥታ በሰላም በፍቅር በአንድነት እንድንኖር ደግሞ ምልጃና ጸሎቷ ይራዳን ማለት እወዳለሁ። እናንተም ደግሞ ይህንን መልእክት ይህንን የእግዚአብሔርን ስራ ይህንን የሰማዕቷ የቅድስት አርሴማን ክብር ለምእመኑ ለሕዝበ ክርስቲያን ሁሉ እያደረሳችሁ subscribe ም እያደረጋችሁ ቤተሰብ በመሆን እንዲሁ ደግሞ ለሁሉ ምስክርነት እንድትሰጡ እናንተም ደግሞ ተመስገን እያላችሁ አምላከ ቅድስት አርሴማን በአስተያየት መስጫው ላይ እንድታመሰግኑ በዚህ አጋጣሚ ደግሞ መጠየቅ እፈልጋለሁ። ወንድማችንን የሰማች የጁሯ እመቤት ቅድስት አርሴማ እናንተንም ሁላችንንም የተጨነቀውን ሁሉ እንድትሰማ አሁንም ምልጃና ጸሎቷ በሁላችንም ላይ ይደር ማለት እፈልጋለሁ። ስለሰማችሁኝ አመሰግናለሁ። መጨረሻችንን ያሳምርልን። ንስሐ ገብተን ከመንግስቱ እድል ፈንታ የምንሳተፍ እንዲያደርገን ደግሞ የእግዚአብሔር ቸርነት በሁላችንም ላይ ይደር። ይቆያል።